ጤና ይስጥልን። ይህ ሞርስ ኮሚኒኬሽን ነው። የኢትዮጵያን ሉዓላዊ ግዛት እየጠበቀና እያስከበረ ዛሬ ላይ ያደረሰውን፣ ትናንት ደሙን ያፈሰሰ አጥንቱን የከሰከሰውን እያመሰገንን፣ ታሪኩን እየተረክን፣ የፈጸመውን ጀብድ እየዘከርን፣ ለዛሬው የጦር ኃይል ብርታት እንዲሆነው እያደረግን፣ ለነገው ተተኪ ጀግንነትን እንዲወርስ ተግተን
የተወደዳችሁ የሞርስ ቤተሰቦች፣ በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እነሆ ጀመረ። Subscribe፣ like፣ share እያደረጋችሁ ታግዙን ዘንድ እንጠይቃለን። አርእስተ ዜና። ኢትዮጵያ ለሱዳን የ15 ሚሊዮን ዶላር ሰብአዊ ድጋፍ አደረገች። ጀነራል መኮንኑ ከ1993 ዓ.ም ጀምሮ የሲአይኤ አባል በመሆን ሲያገለግሉ ነበር ተባለ። ከውጭ ኮሚሽነር ሆነው እንዲመረጡና እንዲያሸንፉ ለጠቅላይ ሚኒስትሩ ጸሎት ተደረገላቸው። የአሜሪካ ውጭ ጉዳይ ሚኒስትርን አሳፍሮ ሲበር የነበረው አውሮፕላን ተመልሶ ለማረፍ መገደዱ ተሰማ። ከዜናው ጋር ኢዮብ ደመቀ አብሬያችሁ ቆያለሁ። ጠቅላይ ሚኒስትር የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ ከመከላከያ ሰራዊት ጀነራል መኮንኖች ጋር ተወያዩ። በውይይታቸውም በሀገራዊና ቀጣናዊ የሰላምና ጸጥታ ጉዳዮች ላይ መምከራቸውን ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው አስፍረዋል። በተያያዘ ዜና ከጀነራል መኮንኖቹ ጋር ተደርጎ የነበረው ውይይት ከተጠናቀቀ በኋላ የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ አንድነት ፓርክን አስጎብኝተዋቸዋል። በሱዳን ጦርና ፈጥኖ ደራሽ ሰራዊት መካከል እየተካሄደ ያለውና የቀጠለው የእርስ በርስ ጦርነት ምክንያት 30 ሚሊዮን ሱዳናውያን ዜጎች የሰብአዊ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት አስታወቀ። እርዳታ ለሚያስፈልጋቸው ሱዳናውያን ዜጎች የሰብአዊ ድጋፍ ማሰባሰብን ዓላማው ያደረገ ጉባኤ በአዲስ አበባ በተካሄደበት ወቅት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተረዝ፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐማት፣ የኢጋድ ዋና ጸሐፊ ወርቅነህ ገበየሁ፣ የኬንያው ፕሬዝደንት ዊልያም ሩቶ፣ የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ እና የተባበሩት አረብ ኤሚሬት ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን አልናህያን እና ሌሎችም እንግዶች ተገኝተዋል። በሱዳን የእርስ በርስ ጦርነት በሚሊዮን የሚቆጠሩ ዜጎች ለከፋ የሰብአዊ ጉዳት ተዳርገዋል ብለዋል የአረብ ኤሚሬት የውጭ ጉዳይ ሚኒስትር ዴኤታ ሼክ ሻክቡት ቢን ናህያን። ሚኒስትሩ አክለውም ከ2 ሳምንት በኋላ የረመዳን ጾም ይገባል፣ ሱዳናውያን ሰላም ይፈልጋሉ፣ ዓለም አቀፉ ማህበረሰብ ለሱዳን የሰብአዊ መብት ድጋፍ እንዲያደርጉ ሲሉም ጥሪ አቅርበዋል። እንደ ሼክ ሻክቡት ቢን ናህያን ገለጻ የተባበሩት አረብ ኤሚሬት በ2024 400 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ ስታደርግ አሁን ደግሞ ተጨማሪ 200 ሚሊዮን ዶላር ድጋፍ ማድረጓን ሲገልጹ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ በበኩላቸው ኢትዮጵያ ላለፉት 6 ዓመታት ለሱዳን ሰላም ድጋፍ ስታደርግ መቆየቷን አስታውሰው ሁሉም ሱዳናውያን ለሰላም ቅድሚያ እንዲሰጡ ጠይቃለሁ ብለዋል። ኢትዮጵያም እንደ ከዚህ በፊት ሁሉ ከሱዳናውያን ጎን ትቆማለች ካሉ በኋላ ኢትዮጵያ ለሱዳን የ15 ሚሊዮን ዶላር የሰብአዊ ድጋፍ እንደምታደርግም ተናግረዋል። የኬንያው ፕሬዝደንት ዊልያም ሩቶ በበኩላቸው ኬንያ ለሱዳን 1 ሚሊዮን ዶላር ድጋፍ እንደምታደርግ በመድረኩ ላይ አስታውቀዋል። ጅቡቲ፣ ሞሮኮ እና ሌሎች ሀገራትን በድምሩ 217 ሚሊዮን ዶላር ለሱዳን የሰብአዊ ድጋፍ እንደሚያደርጉ የተመላከተ ሲሆን ብሪታንያ፣ አሜሪካ፣ ስዊድን፣ ጣሊያን፣ ሆላንድ እና ሌሎችም የዓለማችን ሀገራት ለሱዳን የሰብአዊ ድጋፍ በማድረግ ላይ መሆናቸው ተናግረዋል። በተባበሩት መንግስታት ድርጅት የሰብአዊ ድጋፍ ድርጅቶችና በተናጠል ድጋፍ ማድረጋቸው እንደሚቀጥሉ በተወካዮቻቸው በኩል ተናግረዋል። አዲስ አበባ ላይ የተጀመረው 46ኛ ስራ አስፈጻሚ ምክር ቤት ጉባኤና 38ኛ የአፍሪካ ህብረት የመሪዎች ጉባኤ ሲጠናቀቅ ኃላፊነታቸውን የሚያስረክቡት የወቅቱ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐመድ ግጭቶች በአፍሪካ ትልቅ ተግዳሮት ሆነው ቀጥለዋል አሉ። ተሰናባቹ የአፍሪካ ህብረት ኮሚሽነር ሙሳ ፋኪ መሐማት በህብረቱ 46ኛ ስራ አስፈጻሚ ምክር ቤት ጉባኤ መክፈቻ ላይ አህጉሪቱ ትርጉም ያለው እድገት ብታስመዘግብም ግጭቶች በአስከፊ ሁኔታ ቀጥለዋል ብለዋል። ሱዳንና ምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ አስከፊ ግጭት ከሚስተዋልባቸው ሀገራት ውስጥ እንደሆኑ በምሳሌነት ጠቅሰዋል።
የአፍሪካ ህብረት የገንዘብ ችግር እንደገጠመው ያወሱት ፋኪ መሐመድ ይህም በህብረቱ ውጤታማነትና በውሳኔ አሰጣጡ ወቅትም ገለልተኛ መሆኑ ላይ ጫና ፈጥሯል ብለዋል። አርብ ከሚከፈተው 38ኛው የአፍሪካ ህብረት የመሪዎች ጉባኤ ቀደም ብለው የተናገሩት ተሰናባቹ ኮሚሽነር በዓለም በመታየት ላይ ያሉ ተግዳሮቶች በህብረቱ ላይ ጫና እንደሚፈጥሩም ጠቁመዋል። ህብረቱ የኮቪድ-19፣ የኢቦላ እንዲሁም የኢምፖክስ ወረርሽኞችን የተከላከለበትን መንገድ ያደነቁት መሐመድ የአፍሪካ የበሽታዎች መቆጣጠሪያ ማዕከል ውጤታማ ተቋም መሆኑን እያሳየ ነው ሲሉም አክለዋል። ለመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ድርጅት ድጋፍ የሚሆን የገቢ ማሰባሰቢያው ተጠናክሮ መቀጠሉንና በስድስተኛው ቀን የተሰበሰበው ገንዘብ 258 ሚሊዮን መድረሱ ታወቀ። በስድስተኛ ቀን የመቄዶንያ የገቢ ማሰባሰቢያ መርሃ ግብር ላይ በአጠቃላይ 258 ሚሊዮን ብር የተሰበሰበ ሲሆን በ cash ና Zelle ከ500 ሺህ ዶላር በላይ ገቢ ተደርጓል። 436,665 ዶላር ገንዘብ በ GoFundMe ማሰባሰብ መቻሉንም ለማወቅ ተችሏል። የቀድሞ የሀገር መከላከያ ኤታማዦር ሹም የነበሩት ጀነራል ጻድቃን ገብረትንሳኤ የሲአይኤ አባል ነበሩ ሲሉ የትግል አጋራቸው አቶ ስብሐት ነጋ ተናገሩ። ከ1993 ዓ.ም ጀምሮ የሲአይኤ አባል በመሆን ህወሓትን ለማጥፋት ተንቀሳቅሰዋል ተብለው በአቶ ስብሐት ነጋ የተወነጀሉት ጀነራል ጻድቃን የሲአይኤ mission ህን ተው ብለው እምቢ ብሎኛል ብለዋል። ተጨማሪ አለ። ለምን እስከ ዛሬ ድረስ እንዳልተናገሩና የጀነራሉን ሲአይኤ መሆን እንዴት እንዳወቁ ያላብራሩት አቶ ስብሐት ነጋ ከትግራይ ጊዜያዊ አስተዳደር ጋር ሰላማዊ መንገድን ስለመረጡ ብቻ ጀነራሉን ሲአይኤ የሚል ታርጋ እንደሰጧቸው የሚናገሩ ወገኖች አሉ። እነዚህ ወገኖች ቀደምት የሲአይኤ አባል የነበሩት ስብሐት ነጋ ሌላውን ለመወንጀል የሞራል ብቃት የላቸውም ይሉና ጀነራሉ ግን ከአገር መከላከያ ከለቀቁ በኋላ ወደ አሜሪካን አገር ተሻግረው በከፍተኛ ኃላፊነት ስራ መሰማራታቸውን ያስታውሳሉ። ከዚህ ቀደም ዶክተር ደብረጽዮን ጌታቸው ረዳ ዱባይ ላይ ከሻዕቢያ አመራሮች ጋር ሚስጥራዊ ውይይት አድርጓል ብለው መወንጀላቸው አይዘነጋም። አቶ ጌታቸው ረዳ ብልጽግና ሲአይኤ የሚል ስም መስጠት ወይም መለጠፍ ውጤት አይኖረውም ሲሉ የአቶ ስብሐት ነጋን አስተያየት ተችተዋል። ፖለቲካችንን ከኋላ ቀር አካሄድ ማላቀቅና ሀሳብ ላይ የተመረኮዘ ትግል ማድረግ አለብን ሲሉ የትግራይ ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ከአቶ ስብሐት ነጋ ሰሞነኛ መግለጫ በኋላ ተናግረዋል። እኔ አሉ አቶ ጌታቸው ረዳ፣ እኔ በስልጣን ላይ የመሞት ፍላጎት የለኝም። ለተመረጠ ወገን ስልጣን አስረክቤ በሰላም የምኖርበትን ትግራይ ለመፍጠር ከጓዶቼ ጋር እየሰራሁ ነው። ጊዜያዊ አስተዳደርን በጊዜያዊ አስተዳደር ለመተካት አዲስ አበባ የሚመላለሱት እነሱ ሆነው እያለ የተቀናጀ ኳህቶ ባንዳ ልኦህ ጸላኢ ከዳ እሶ ብልጽግና ሲአይኤ የሚል ስም መስጠት ወይም መለጠፍ ውጤት አይኖረውም። ፖለቲካችንን ከኋላ ቀር አካሄድ ማላቀቅና ሀሳብ ላይ የተመረኮዘ ትግል ማድረግ አለብን ብለዋል። የህወሓት ታጋይና ከፍተኛ አመራር የነበሩት አቶ ስብሐት ነጋ በኢትዮጵያ ፖለቲካ በአነጋጋሪነታቸው የሚታወቁት ከቀንደኞቹ የህወሓት ነባር ታጋዮችም አንዱ የሆኑት ከ80 ዓመት በላይ ዕድሜ ያስቆጠሩት እኒሁ አዛውንት ስለ ጀነራል ጻድቃን ሲአይኤ መሆንና ስለ ህወሓት ወቅታዊ ሁኔታ የተናገሩት የካቲት 11 ቀን 2017 ዓ.ም የህወሓት 50ኛ ዓመት የትግል ምስረታ ምክንያት በማድረግ የድርጅቱ ልሳን ለሆነው ወይን ጋዜጣ ቃለ መጠይቅ ባደረጉበት ወቅት ነው። ህወሓት በ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የፓርቲው ምዝገባ ይሰረዛል ሲል ብሔራዊ ምርጫ ቦርድ አስታወቀ። የህዝባዊ ወያኔ ሓርነት ትግራይ ህወሓት ከፖለቲካዊ እንቅስቃሴ መታገዱን ያመለከተው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው በልዩ ሁኔታ ከተመዘገበ ጊዜ አንስቶ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ ማድረግ ይጠበቅበት ነበር ብሏል። ቦርዱ ታህሳስ 17 ቀን 2017 ዓ.ም በጻፈው ደብዳቤ ፓርቲው ጠቅላላ ጉባኤ የማድረጊያ ጊዜ ገደቡ ሊጠናቀቅ ከ2 ወር ያነሰ ጊዜ እንደቀረው በመግለጽ በህግ የተጣለበትን ግዴታ እንዲፈጽም ማሳሰቡን አስታውሷል። ይህን የህግ ግዴታ በወቅቱ ሳይፈጽም ቢቀር ቦርዱ ህጉን መሰረት በማድረግ ተገቢ ነው የሚለውን ውሳኔ የሚሰጥ መሆኑን መግለጹንም አክሏል። ይሁንና ፓርቲው የአዋጁና የመመሪያውን ድንጋጌዎችና የቦርዱን ውሳኔዎች በማክበር የጠቅላላ ጉባኤ ሳያካሂድ መተዳደሪያ ደንቡን ሳያጸድቅና አመራሮቹን ሳይመርጥ በሕግ የተሰጠው የ6 ወር ጊዜ ተጠናቋል። በዚህም መሰረት ቦርዱ የካቲት 4 ቀን 2017 ዓ.ም ባደረገው ስብሰባ ጉዳዩን መርምሮ አንደኛ፣ ፓርቲው በአዋጅና መመሪያ ላይ የተመለከቱ ድንጋጌዎችን ባለማክበር ጉልህ ጥሰት በመፈጸሙ ይህ ውሳኔ ከደረሰው ቀን ጀምሮ ለ3 ወራት በምንም አይነት የፖለቲካ እንቅስቃሴ ውስጥ እንዳይሳተፍ እንዲታገድ ወስኗል። ሁለተኛ፣ ፓርቲው ለእግዱ ምክንያት የሆነውን ጥሰት በማረም አዋጁን ተከትሎ የወጣውን መመሪያ፣ የቦርዱን ውሳኔዎችና ትዕዛዞች በማክበር ፓርቲው ሊያደርግ የሚገባውን ጠቅላላ ጉባኤ ለማድረግ የሚያስችለውን የጉባኤ ቅድመ ዝግጅት ስራዎችን ለመስራት ለቦርዱ በጽሁፍ ሲያሳውቅና ቦርዱ ይህንኑ ሲያረጋግጥ በመመሪያው መሰረት ቦርዱ እግዱን የሚያነሳ መሆኑን ወስኗል። ሶስተኛ፣ ፓርቲው በተሰጠው የ3 ወራት የእግድ ጊዜ የእርምት እርምጃ ሳይወስድ ቢቀር የተለየ አካሄድ ሳይከተል የፓርቲው ምዝገባ እንዲሰረዝ ወስኗል። በሞርስ ኮሚኒኬሽን ተዘጋጅቶ በሳምንት 3 ቀን ሰኞ፣ ረቡዕ፣ አርብ ወደ እናንተ የሚደርሰው የሞርስ ዜና እንደቀጠለ ነው። Share፣ like፣ subscribe ማድረጋችሁ እንዳትዘነጉ እያስታወስን ወደ ውጭ ዜና እናልፋለን። ናይሮቢ። ለቀድሞው የኬንያ ጠቅላይ ሚኒስትር ኦዲንጋ የጸሎት ስነ ስርዓት ተደረገላቸው። የቀድሞው የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ ከ100 በላይ የኬንያ ባለስልጣናትንና የፓርላማ አባላትን ይዘው ወደ አዲስ አበባ እንደሚያቀኑ አስታውቀዋል። በዚህ ሳምንት በሚከናወነው የአፍሪካ ህብረት ስብሰባ ላይ አዲስ የህብረቱ ኮሚሽነር የሚመረጥ ሲሆን ለዚህ ከታጩት መካከል የቀድሞ የኬንያ ጠቅላይ ሚኒስትር ራይላ ኦዲንጋ አንዱ መሆናቸው ይታወቃል። ከእሳቸው ጋር የጅቡቲ የውጭ ጉዳይ ሚኒስትርና የማዳጋስካር የቀድሞ የውጭ ጉዳይ ሚኒስትርም ይፎካከራሉ። ከሁሉም ከፍተኛ የምርጫ ቅስቀሳና ዝግጅት እያደረጉ ያሉት ኦዲንጋ ናቸው። ባለፈው ሐሙስ በናይሮቢ በሚገኘው ትልቅ ቤተክርስቲያን እንዲያሸንፉ የጸሎት ስነስርዓት ተከናውኖላቸዋል። በዚህ የጸሎት ፕሮግራም ላይ ከፍተኛ ቁጥር ያላቸው ሰዎች ተገኝተው የነበረ ሲሆን ኦዲንጋ በሰጡት መግለጫ ከ100 በላይ የኬንያ የፓርላማ አባላትንና ባለስልጣናትን ይዘው አዲስ አበባ እንደሚጓዙ ገልጸዋል። ይህንንም የሚያደርጉት በምርጫው ሂደት ላይ የቅስቀሳ ስራ እንዲያከናውኑላቸው መሆኑን አስረድተዋል። አሜሪካ። የአሜሪካ የውጭ ጉዳይ ሚኒስትርን አሳፍሮ ሲበር የነበረው አውሮፕላን በቴክኒክ ችግር ተመልሶ ለማረፍ መገደዱ ተሰማ። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮንን አሳፍሮ ወደ ጀርመን ሙኒክ ሲጓዝ የነበረው የአሜሪካ አየር ኃይል አውሮፕላን የቴክኒክ ችግር ካጋጠመው በኋላ ወደ ዋሽንግተን ለመመለስ መገደዱን የውጭ ጉዳይ ሚኒስቴር ቃል አቀባይ ታሚ ብሩስ ተናግረዋል። ሚኒስትሩ ወደ ጀርመንና መካከለኛው ምስራቅ ለመጓዝ አስበው ነበር ብለዋል ብሩስ ባወጡት መግለጫ። ሩቢዮ በጀርመን ሙኒክ ከሚካሄደው የጸጥታ ስብሰባ ጎን ለጎን ሊካሄድ በታሰበው የአሜሪካ ምክትል ፕሬዝደንትና የዩክሬኑ ፕሬዝደንት ዘለንስኪ ስብሰባ ላይ መገኘት ስለመቻላቸው ግልጽ አልሆነም። የአሜሪካ ባለስልጣናት እንደገለጹት ከC32 ወደ ቦይንግ 757 በተቀየረው ቦይንግ አውሮፕላን ከኮክፒት ውስጥ ከሚገኘው የነፋስ መከላከያ ወይም windshield ላይ በተፈጠረ መሰንጠቅ ምክንያት አውሮፕላኑ 90 ደቂቃ ከተጓዘ በኋላ ተመልሶ ለማረፍ ተገዷል። ሩቢዮን ያሳፈረው አውሮፕላኑ ከዋናው ከተማዋ ዳርቻ የሚገኘው በጆይንት ቤዝ አንድሬውስ በሰላም ማረፉን ሮይተርስ ዘግቧል። አሜሪካ በቅርቡ የ67 ሰዎች ሕይወት የቀጠፈውን የአሜሪካ ጦር ሄሊኮፕተር እና የአውሮፕላን ግጭት ጨምሮ ሶስት የአየር አደጋ አጋጥመዋታል። ከዜናው ጋር ዮብ ደመቀ አብሬያችሁ ቆየሁ። በአርብ የሞርስ ዜና እስከምንገናኝ ጤና ይስጥልኝ።